በኢትዮጵያ የማዳበሪያ ዋጋ የጨመረው ዓለም አቀፋዊ ሁኔታዎች በመለዋወጣቸውና በዓለም ገበያ የማዳበሪያ ዋጋ በመጨመሩ ምክንያት እንደሆነ የግብርና ሚኒስቴር አስታውቋል።
ወደ አርሶ አደሩ እያቀረበ ያለው ማዳበሪያ ባለፈው መስከረም 2014 ዓ.ም ግዢ የተፈጸመበት መሆኑን የሚገልጸው ሚኒስቴር መስሪያ ቤቱ ከመስከረም ወዲህ የተፈጠሩት ዓለም አቀፍ ሁኔታዎች ዋጋ የሚጨምሩ እንጂ የሚቀንሱ ባለመሆናቸው ግዢው አሁን ላይ ቢፈጸም ዋጋው አሁን ካለው እጥፍ ሊሆን እንደሚችል ገልጿል።
በአሁኑ ወቅትም በሀገር ውስጥ ያለውን ፍላጎት ለማሟላት ከ19.56 ሚሊዮን ኩንታል አዲስ ግዢ በመፈጸም ካምና ከተረፈ 2.36 ሚሊዮን ኩንታል ጋር በማድረግ ለመጠቀም የታቀደ ሲሆን፣ ማዳበሪያዎቹ ወደ ክልሎች ሲጓጓዙም እንደየርቀታቸው የዋጋ ተመናቸው ልዩነት እንደሚኖረው ተነግሯል።
ታዲያ አርሶ አደሩ ማዳበሪያውን በአንዴ ለመግዛት የሚቸገር ከሆነ ክልሎች የተለያዩ ሁኔታዎችን ከግምት በማስገባት ብድር የሚያገኙበት ሁኔታ መኖሩን ሚኒስቴር መስሪያ ቤቱ ነግሮኛል ሲል ኢቢሲ ዘግቧል።
የዓለም የምግብ ፕሮግራም በምስራቅ አፍሪካ በቀጠለው ድርቅ 20 ሚሊዮን ዜጎች ለረሃብ አደጋ ሊጋለጡ ይችላሉ ሲል አስጠንቅቋል።
ኢትዮጵያን ጨምሮ በኬንያና ሶማሊያ ያሉ 20 ሚሊዮን ዜጎች በድርቅ ሳቢያ የረሃብ አደጋ የተጋረጠባቸው በተለይ በዚህ ወር የሚጠበቀው ዝናብ ባለመጣሉ መሆኑን ነው የዓለም የምግብ ፕሮግራም ያስታወቀው።
የዓለም የምግብ ፕሮግራም እንደሚለው በምስራቅ አፍሪካ በቀጠለው ድርቅ አሁን ላይ 14 ሚሊዮን ያህል ዜጎች ለከፋ አደጋ ተዳርገዋል። በኢትዮጵያ 7.2 ሚሊዮን፣ በኬንያ 3.1 ሚሊዮን እና በሶማሊያ ደግሞ 6 ሚሊዮን ሰዎች አሁን ላይ የአስቸኳይ ድጋፍ ይፈልጋሉ ሲል የዓለም የምግብ ፕሮግራም ገልጿል።
አፋጣኝ የገንዘብ ድጋፍ ካልተገኘ የድርቁ አደጋ ይበልጥ ሊባባስ ይችላል ሲል የዓለም የምግብ ፕሮግራም ማስጠንቀቁን አልጀዚራ ዘግቧል።
ቻይና በአፍሪካ ቀንድ ሰላምና እድገት እንዲሰፍን ለመስራት ያዘጋጀችው እቅድ በአፍሪካና በቻይና ግንኙነት ላይ የተሻለ ለውጥ ይዞ እየመጣ መሆኑን በአፍሪካ የቻይና ልዩ መልእክተኛ ሳኦ ቢንግ ተናግረዋል።
በዚህ እቅድ ከተሰሩ ስራዎች መካከል ኢትዮጵያን በኬንያና ከጅቡቲ ጋር የሚያገናኙ ሁለት የመንገድ ፕሮጀክቶች ያጣቀሱት ልዩ መልእክተኛው በእነዚህ ሀገራቱን በሚያገናኘው መንገድ የተነሳ ከመንገደኞች የሚገኘው ገቢ 145% ሲጨምር ከጭነት እቃዎች በፈረንጆቹ 2021 የተገኘው ገቢ ደግሞ ከ100 ሚሊዮን ዶላር በላይ መሆኑንም አንስተዋል።
ኢትዮጵያን ከጅቡቲ የሚያገናኘው መንገድም ቢሆን በየጊዜው የገቢ እድገት እያስመዘገበ እንደሆነ የጠቀሱት ልዩ መልእክተኛው በፈረንጆቹ 2021 ብቻ ከመንገዱ የተገኘው ዓመታዊ ገቢ የ37.5% ጭማሪ ታይቶበት 86.13 ሚሊዮን ዶላር መድረሱን ያነሱ ሲሆን፣ እነዚህ ፕሮጀክቶች ሀገራቸው ከአህጉሪቱ ጋር ያላትን እየጨመረ የመጣ ግንኙነት የሚያሳዩ ናቸው ብለዋል።
በምስራቅ አፍሪካና በቀይ ባህር አካባቢ ያለውን የእድገት መጠን በመጨመር የኢንዱስትሪና የኢኮኖሚ ትስስር ይፈጥራሉ የተባሉት የኢትዮ ሞምባሳና ጅቡቲ የባቡር መንገድ ፕሮጀክቶችም ገና የመስፋት እቅድ እንዳላቸው ተነግሯል። መረጃውን ያገኘነው ከፒፕል ዴይሊ ኦንላይን ድረገጽ ነው።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ በቀጣይ ለሚከበሩት የፋሲካና የረመዳን በዓላት ጋር ተያይዞ የአቅርቦት እጥረት እንዳይፈጠር 2000 ያህል ሰንጋዎችን በተመጣጣኝ ዋጋ እያቀረብኩ ነው አለ።
ኤጀንሲው በዋናነት አሁን ላይ ለፋሲካ በዓል በ148 የሸማች የህብረት ስራ ማህበራትና በ10 ዩኒየኖች አማካኝነት ሰንጋዎችን በማከፋፈል 1 ኪሎ የበሬ ስጋ በ150 ብር እንደሚሸጥ ገልጿል።
በተጨማሪም እንቁላል፣ የዳቦ ዱቄት፣ ዘይት፣ ጤፍና ሌሎች ከበዓሉ አከባበር ጋር ተያይዞ የሚፈለጉ ሌሎች መሰረታዊ ሸቀጦችን በሸማች ማህበራቱና በዩኒየኖች በኩል ከማከፋፈል ባሻገር ሰንጋዎች እንዲቀርቡላቸው ለጠየቁ የመንግስት መስሪያ ቤቶች ጭምር እያቀረበ እንደሆነ አመልክቷል።
ይህ በኤጀንሲው እንዲሁም ደግሞ በሸማች ማህበራቱና በዩኒየኖች አማካኝነት እየቀረበ ያለው ገበያን የማረጋጋት ስራ ለታለመለት ዓላማ ብቻ ይውል ዘንድ ጥብቅ ክትትልና ቁጥጥር እንደሚደረግበት የተገለጸ ሲሆን ህብረተሰቡም ክትትልና ጥቆማ የመስጠቱን ስራ እንዲተባበር ተጠይቋል። ዜናው የፍስሐ ደሳለኝ ነው።